Hello፣ እንዴት ናችሁ? እንኳን በሰላም ወደ ቻናሌ በድጋሚ መጣችሁ። YouTube is always so weird for me. But anyways, ዛሬ ምን መሰላችሁ ላወራችሁ የመጣሁት አንድ ጉዳይ፣ የሆነ ቀን ሰሞኑን በጣም በቅርብ ቀን ማለት ነው a follower መንገድ ላይ ያገኘኝ እና ትልቅ ነገር አይደለም by the way, it's just ያንን example አድርጌ ማውራት ስለፈለግኩ ነው። እና አገኘኝና I guess he was like, I think እንደዚህ ኢንተርኔት ላይ ሰው ስታዩ ብዙ ጊዜ በተለይ maybe እንደኔ አይነት የሆነ content ከሆነና it's just like በተለይ ቲክቶክ ላይ it feels like የምንተዋወቅ አይነት ስሜት ነው ያለው, which I understand, of course, 100%. And normally I'm happy enough ቆሞ ሰው ለማውራት ምንም ችግር የለብኝም። ሲጀመር ያን ያህል ጊዜም ያን ያህል በድግምግሞሽ የሚያጋጥመኝም ነገር አይደለም። ብቻ ግን ቸኩለን ነበር፣ ከእህቴ ጋር ነበርኩ፣ መሽቶ ነበረ። I was in a hurry፣ ATM አልሰራ ብሎን ምናምን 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 እና የፈለኩት ምንድን ነው? ቶሎ ብር አውጥቶ ቶሎ ወደ ቤት መመለስ ነው። በእግር ነው የምንመለሰው፣ መሽቷል። እና ቆሜ ሰላም ምናምን ማለት አልቻልኩም። So I was like, "Hi, እንዴት ነህ?" ብዬ I just skedaddled, went about my way. And I can understand ለሱ ለምን ሊደብረው እንደሚችል። ከዛ ግን okay አንድ ይሄ፣ ሁለተኛ ደግሞ ክሊኒክ ሰራ የነበረ ጊዜ አምና ምናምን ነገር ማለት ነው የሆነ patient መጥቶ ይመስለኛል እንግዲህ እኔ by the way ሆስፒታል ስትሰሩ ሰው አታስታውሱ። ምናልባት በተደጋጋሚ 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 የሚመጣ ሰው ካልሆነ በስተቀር ወይ ክትትል ያለው ሰው ካልሆነ በስተቀር ሰውን የሚታከመውን ሰው በሙሉ ማስታወስ አትችሉ። Like እኔ አልችልም ሰው ማስታወስ። አንደኛ ነገሮችን ማስታወስ ራሱ ይከብደኛል። በተለይ በብዛት ደግሞ ሰው ሳገኝ nothing፣ ጭንቅላቴ ባዶ ነው የሚሆነው። እና እንግዲህ እሱ የመጣው ይመስለኛል አመት ወይ 2 ዓመት በኋላ ነው የመጣው። እኔ ማስታውሰው ነገር የለም። And I wasn't in a very good mood ያን ቀን and I was just ስራዬን ጨርሼ በቃ ጨርሰናል እንዲወጣ ነው የምፈልገው። You know what I mean? Like ጥያቄ ካለው ትመልሳላችሁ፣ ሌላ ነገር ካለ ይሄ ነው የሚታዘዝ ነገር ካለ ትሰጣላችሁ ምናምን። ግን አንዳንዴ ምንድነው እንትን መሆን ይከብዳል። ለዚህ ነው ሕክምና ከባድ ስራ የሚሆነው ለመሰላችሁ። It's very hard. Consistent መሆን ከባድ ነው። So he said ከዚህ በፊት ስታከም ግን እንደዚህ አልነበርሽም፣ መልአክ ነበረች። እኔ ራሴ ልሁን አልሁን ተጠራጥሯል። Actually እኔ ራሴ እኔም ልሁን አልሁን አላውቅም። እኔ መልአክ የምባል አይነት ሰው አይደለሁም በእውነቱ ከሆነ በየትኛውም ቀን ቢሆን። And he said ከዚህ በፊት ስታይ ግን በጣም መልአክ የነበረች ልጅ ነበረች ያከመችኝ አለ። And I said, "I don't know፣ እንግዲህ ሌላ ሰው ይሆን ይሆናል።" And he said, So he kind of remembered it was me, but then he wasn't sure because I was so different, and ማለት different as in I guess my approach was በጣም ተለይቶበት ነበር ለሱ። So እኔ ምንም ማለት አልቻልኩም። You know what I mean? Like ምንድን ነው ማለት የምችለው? እሺ እኔ እንጃ እንግዲህ አላቅም። I don't know፣ እኔ ነኝ ያለሁት። ምናልባት እረፍት ወጥቼ ሌላ ሰው ከነበረ አላቅም ብዬ ዝም አልኩ። ግን he couldn't let it go፣ ማለት ውስጡ ሊቀበለው አልቻለም። ከዚህ በፊት ስመጣ የነበረችው ልጅ she was a saint, she was a saint, and now you are just treating me like a patient. You're not talking to me. Extra ነገር ምንም የተፈጠረ የለም። ከዛ በፊትም ምን አይነት extra ነገር ሊፈጠር እንደሚችል አላቅም፣ አልዋሻችሁም። ግን he was not happy. So the thing that makes working in the health industry or the hospitality industry or የትኛውም ወይንም like someone ታዋቂ የሆነ ሰው, not me, but socially ማለት እንዴት ነው ሰው የሚያውቀው አይነት ሰው መሆን የሚከብደው ለምንድን ነው? ሁሌ አንድ አይነት ሰው አይደለንም ማናችንም ብንሆን ማለት ነው። ከስንት አንድ ሰው ነው የታደለ ሁሌ consistently አንድ አይነት ሊሆን የሚችለው አላ ዛሬም ስታገኙት፣ ነገም ስታገኙት፣ ከነገ ወዲያም ስታገኙት የሚሆነው ከስንት ከሚሊየን ሰው አንድ ሰው ነው። ከዛ ግን I feel like አሁን the guy from TikTok and my patient at the time የነበረው ሁለቱም ምንድን ነው ያልተረዱት? ሰው መሆኔን ነው። You know what I mean? I'm just a person. Sometimes I have shitty days, shitty, shitty days, and I wish I was, but that you're not. So ሁሌ አንድ አይነት energy ሰው ይኖረዋል ብሎ መጠበቅ በጣም ከባድ ነው። I don't understand that. ሆስፒታል ስሄድም እኔ ሁሌ ምንም ነገር ምንም አልጠብቅም ስሄድ፣ ማለት like I just want them የሚያድነኝን ነገር እንዲሰጡኝ ነው የምፈልገው። ምግብ ቤት ሆቴልም ስሄድ ያዘዝኩት ምግብ ራሱ ምንም ሳይበላሽ እንዲመጣ ነው የምፈልገው። You know what I mean? Like the bare minimum is good enough for me, because the bare minimum ማለት ምን ማለት ነው? Like የምፈልጉትን service ማግኘታችሁ በቂ ነው እንጂ I don't want them to be my friend. I don't want them to be to treat me any kind of way. But recently ሆስፒታል ሄጄ ነበር እና ሐኪሙ I had a follow up, so when I የ follow up ጊዜ ሲሄድ he was like, "Oh, እንዴት ነሽ?" ምናምን ነገር ሲለኝ I was like very excited. So ከሁለቱም side ሆኜ አይቼዋለሁኝ፣ ይገባኛል። ግን ለሐኪሙ ለሁላችንም ነገሮችን የተሻለ የሚያደርግልን ምን እንደሆነ ታውቃላችሁ? በቃ ሰው ነው። አንዳንዴ አይሞላለትም፣ አንዳንዴ ደስተኛ አይሆንም፣ አንዳንዴ ፊቱ ላይፈታ ይችላል ብለን አስበን በቃ የሰውነት ጉድለት መሆኑን አውቀን ማለፍ ብንችል በጣም የተሻለ ነበር። You know what I mean? Because oh my God, ታውቁታላችሁ። አንዳንዱ ቀን የማያልቅ ቀን 2-3 ቀን መስሏችሁ ተንገላተን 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 ቤታችን እስክንገባ እንዴት ጉጉት እያልን ያለንበት ቀን ላይ 11 ሰዓት patient መጥቶ እንዲህ እንዲህ ነበር ብሎ ረጅም ወሬ ምናምን ሲያደርግባችሁ ይገባኛል። አብዛኞቻችሁ ጤና ላይ የሰራችሁ ሰዎች ላትሆኑ ትችላላችሁ። So ይህን ያህል ካልተመቸሽ ስራውን ለምን አታዩም ታዲያ ትሉ ትችላላችሁ። እኔ እድል ሆኖ ለጊዜው እየሰራሁ አይደለም ያለሁት፣ ግን ስንት ሰው ነው ስራን በፍቅር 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 ሆኖ የሚሰራው? You know what I mean? Like ስንት ሰው ነው "Oh my God, I can't wait ነገ ስራ እስክሄድ" ብሎ የሚሰራው? ስራውን ብትወዱትም መደጋገሙ አሰልቺ ይሆናል። You know what I mean? Like እንደ ፊልም ላይ እንደምታዩት ምናምን like adrenaline rush ምናምን ምናምን ነገር የለውም። ሁሉም ነገር አሰልቺ ነው። እኔም አሁን the guy from my follower from TikTok understand እየቦጨኩት ያለው መሰለኝ እዚህ መጥቼ የለም በሚል ተስፋ አይደለም። እዛም ላይ ቢሆን I told him, I said hi. I was in a hurry. You know what I mean? So he said ይሄ platform ያለሽ ተከታዮች ስላሉሽ። Of course እሱ መች ጠፋኝ። ግን ደግሞ I'm just a person. Sometimes I don't want to talk to anybody. You know what I mean? So በቃ ሰው ናት፣ ቀኗ ጎሎባት ነው ወይንም ደብሯት ነው ወይንም ጥሩ ስሜት ላይ አልነበረችም ማለት ነው ብሎ ማለፍን አይነት ቀላል ነገር እያለ he shouldn't make it like ጥጋቧ እንዴት አድርጎ ነው የሰራት። No, that's what he thought, because he came in my comments and he said it's because of your followers that you have this platform and so on and so forth. And I'm very, very grateful for that platform. I'm very grateful for you guys. But at the same time, you need to know that sometimes I'm a shitty person. You know what I mean? ወደድንም ጠላንም ሁላችንም መሆን የምንፈልገውን አይነት ሰው የማንሆንባቸው ብዙ ቀናቶች አሉ። So ይህን ሁሉ ያልኳችሁ ለምንድን ነው? የትም ቦታ ስትሄዱ፣ ሆስፒታልም እንዳልኳችሁ፣ ካፌም፣ ሬስቶራንትም ወይንም የምታውቁትና የምትወዱትን TikToker or YouTuber መንገድ ላይ ስታገኙት just know that everybody's just a person. ሁላችንም ዝም ብለን ሰዎች ነን። ብዙ ጊዜ የሆነ ነገር ጎዶሎ ነን። You know what I mean? We're not gonna be never meet your heroes የሚባለው ለምንድን ነው? Yeah, ታውቁታላችሁ እሱን አባባል። There's this quote that says never meet your heroes because you'll always be disappointed. እዚህ ጋር ታደርጓቸውና ሰው ስለሆኑ ሁሌ እዚህ ጋር ሆኖ ነው የሚገኙት። ምክንያቱም ማንም ሰው ሁሌ እዚህ ላይ መሆን አይችልም። ግን ያው ፊልም ላይ ምናምን ላይ ሲሆን ሁሌ perfect እንደሆኑ ታስባላችሁ። ሁሌ nice፣ ሁሌ kind፣ ሁሌ understanding እንደሆኑ ታስቡና ከዛ ግን በአካል ስታገኟቸው የሆነ ቀን ሞቋቸው ሊሆን ይችላል፣ እርቧቸው ሊሆን ይችላል። ከዛ "Ew, he's the worst" ብላችሁ እንድታስቡ ትሆናላችሁ ነው። እንደዚህ አይነት disappointment ላይ ከመምጣት ግን oh well, የሰው ነገር እንደዚህ ነው። የጎደለበት ቀን ወይንም የደበረው ቀን ወይንም የራበው ቀን ወይንም የጠማው ቀን ወይንም መኪና የተበላሸበት ቀን ወይንም ሆዱን ያመመው ቀን ወይንም ራሱን የቆረጠው ቀን ላይ አግኝቼው ይሆናል ብሎ understanding ሆኖ ማለፍ ይቻላል ብዬ አስባለሁ። እና ይህን ይመስላል። Anyways, የዛሬው ሰበካ ይሄ ነው። አመሰግናለሁ አብራችሁኝ ስለነበራችሁ። I love you guys. Please come up to me if you ever see me, but know that sometimes I can be kind of a bitch. ይሄ እንኳን ለ mostly TikTok ላይ ነው። I have that kind of following, I think. But thank you for being here. Thank you for your support and much love.